Okay፣ ጌታ አምላካችን እናመሰግናለን። ዛሬ ደግሞ ምዕራፍ 8 ከ1 እስከ 4 ያለውን ነው የምንመለከተው። ምዕራፍ 8 ከ1 እስከ 4 ያለውን በጌታ ስም አነብና እንጀምራለን። በዚያን ቀን በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። በጸሎት የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ልቅሶም አለቀሱ። ሳውል ግን ቤተክርስቲያንን ያፈርስ ነበር። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበረ። የተበተኑትም ቃሉን እየሰበኩ ዞሩ ይላል። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ ታማኝና ጻድቅ አምላክ ነህ። ዛሬም ታስተምረን፣ ትናገረን፣ በቃልህ ትፈውሰን፣ ታድሰን፣ አቅጣጫን ታሳየን ዘንድ እንጸልያለን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ በኢየሱስ ስም አሜን። የዛሬው ርዕሱ ራሱ በዚያን ቀን የሚል ነው። At that time የሚል ነው። At that time፣ በዚያን ቀን፣ በዚያን ቀን ይላል ቁጥር 1 ላይ ሐዋርያ ሥራ ምዕራፍ 8። በዚያን ቀንም ይላል። ሁለት ነገሮች እናያለን። አንደኛው በየትኛው ቀን የሚለው እናያለን። ሌላው ሁለተኛው ምን ሆነ፣ ምን ተፈጠረ የሚለውን ዛሬ እናያለን። በዚያን ቀን፣ በየትኛው ቀን? ወደኋላ የሐዋርያ ሥራ መጽሐፍ እንግዲህ የታሪክ መጽሐፍ ነው። የታሪክ መጽሐፍ ስለሆነ ወደኋላም ይወስደናል። እንደገናም ደግሞ ወደፊትም ወደኋላም እየሄድን ነው የምንመለከተው። ምክንያቱም የታሪካዊ ዳራውን ጠብቆ መሄድ ስላለበት ነው። ምክንያቱም የሐዋርያ ስራ ከመጽሐፍ ቅዱስ ከአዲስ ኪዳን መጽሐፎች ልዩ የሚያደርገው የታሪክ መጽሐፍ ነው። ይህን ታሪክ ሉቃስ በጥንቃቄ የዘገበልን የጻፈልን ነው እና በዚያን ቀን የሚለውን ስንመለከት በየትኛው ቀን? ምዕራፍ 6 ላይ እስጢፋኖስ በሐሰት የተከሰሰበትን ቀን ያሳየናል። ምዕራፍ 7 ላይ እስጢፋኖስ በሐሰት ለተከሰሰው ክስ መልስ የሰጠበትን ቀን ያሳየናል። እዛው ምዕራፍ 7 ላይ እስጢፋኖስ በግፍ የተገደለበት በድንጋይ ተወግሮ ያሳየናል። ምዕራፍ 8 ላይ እስጢፋኖስ በተቀበረበት ቀን፣ ማለት እስጢፋኖስን በሐሰት ከሰሱት፣ ወነጀሉት። እሱም ደግሞ ለተከሰሰበት ነገር መልስ ሰጠ እና ለክሱ መልስ ለሰጠው ደግሞ እስጢፋኖስ ላይ ተቆጥተው እንደገደሉት ነው የሚያሳየው። Apologetics ይባላል። ማለት ስለ እምነቱ defense ነው ያደረገው ወይም ደግሞ እምነቱን በተመለከተ ነው እንጂ የተናገረው እሱ ከሞት ለመትረፍ ወይም ደግሞ ከመጣበት ክስ ለማምለጥ የተናገረው ሳይሆን ያመነውን እውነት ነገራቸው። በተለይ እስጢፋኖስ በእጁ ላይ የነበረው ወንጌል የብሉይ ኪዳንን ነው። ብሉይ ኪዳንን ተርኮላቸው እንዴት ኢየሱስ ጋር እንደሚያደርስ ነገራቸውና መሲሁን እንደገደሉት እንደገና እነሱ ራሳቸው blame እንደሚደረጉ እሱ ሳይሆን እነሱ እንደሆኑ መሲሁን የገደሉና ጥፋተኛ እንደሆኑ እና በተከሰሰበት ነገር ላይ አጥጋቢ መልስ ሰጠ። በዛ ነገር ተቆጥተው ገደሉት። ምዕራፍ 8 1-4 ላይ እንግዲህ የምናየው በዚያም ቀን በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳ ወደ ሰማርያ ሀገሮች ተበተኑ። በጸሎት የተጉ ሰዎች እስጢፋኖስን ቀበሩት። እስጢፋኖስ በተቀበረበት ቀን ምን ሆነ? እስጢፋኖስ ተከሷል፣ ተገሏል። አሁን ደግሞ ተቀብሯል። በዚያን ቀን ምን ሆነ? በዚያን ቀን የሆኑ ስድስት ነገሮችን እናያለን ዛሬ። አንደኛ persecution፣ ስደት ተጀመረ። እዚሁ ላይ ይላል በዚያን ቀን በኢየሩሳሌም ባለች ቤተክርስቲያን ታላቅ ስደት ሆነ ይላል። ሁለተኛ prophecy ወይም ደግሞ የክርስቶስ የተነገረው ትንቢት ተፈጸመ። ምን የሚለው እዚሁ ላይ ስንመለከት ሁሉም ከሐዋርያት በቀር ወደ ይሁዳ ወደ ሰማርያ ሀገሮች ተበተኑ ይላል። ምክንያቱም ኢየሱስ ከኢየሩሳሌም በኋላ ይሁዳና ሰማርያ ሂዱ ብሏቸው ነበረ። በዚያን ቀን ምን ሆነ? ጸሎት prayer እናያለን። በጸሎት የተጉ እስጢፋኖስን እንደቀበሩ እናያለን። አራተኛው ፖልን እናያለን። ሐዋርያው ጳውሎስ ከልብስ ያዥነት ወደ አሳዳጅነት እንደመጣ እናያለን። ድሮ ልብስ ነበር፣ እስጢፋኖስ ሲወገር ልብስ ነበር የወጋሪዎችን የሚይዝ፣ አሁን ግን ዋነኛው አሳዳጅ ሲሆን እናያለን። ሌላው በአምስተኛ ደረጃ የቅዱሳን መታሰር እንደተጀመረ prisoners የሚለው እናያለን። የመጨረሻው preaching፣ ወንጌል በይሁዳ በሰማርያ እንግዲህ እየሰፋ ሲሄድ እናያለን። Persecution ከሚለው ጀምራለሁ። At that time፣ በዚያን ቀን ምን ሆነ? ስደት ተጀመረ። ስደት በተለያየ ምክንያት በአማኞች ላይ ይመጣል። በእኛ በክርስቲያኖች ላይ፣ ክርስቶስን በምንከተል ሰዎች ስደት በተለያየ ምክንያት ይመጣል።
ከመጽሐፍ ቅዱስ አንድ ሶስት ላሳያችሁ። አንደኛ በፖለቲከኞች ወይም ደግሞ ቤተክርስቲያንን የሚያሳድዱት ፖለቲከኞች ናቸው። ሐዋርያት ሥራ ምዕራፍ 12 ከ1 እስከ 2፣ በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው፣ የዮሐንስንም ወንድም ያዕቆብን በሰይፍ ገደለው ይላል። Politician አንዳንድ ጊዜ የእነሱን ፍልስፍና ካልተቀበላችኋቸው ያሳድዷቸዋል። አሁን በኮሚኒስት ሀገር ያሳድዳሉ እና ሰዎች አማኞችን ስደት የሚያመጡባቸው politician ናቸው። በጥንት ጊዜ ግን ያው ንጉሳውያን family ዎች ወይም የነ ሄሮድስ ወይም ደግሞ እነ ቄሳር ለምንድን ነው ክርስቲያኑን የሚያሳድዱት? አንድም ወድቀው ስለማይሰግዱላቸው ነው እና እንደ ምኞቶቻቸው ስለማይሆኑላቸው ክርስቲያኖችን ያሳድዱ ነበር። ሌላው ሃይማኖተኞች እውቀት በሌለው ቅናት ሰዎችን ያሳድዳሉ። ሃይማኖተኞች ሐዋርያት ሥራ ምዕራፍ 17 ከ4 እስከ 5፣ ከእነርሱም አንዳንዶቹ ተረድተው ከሚያመልኩትም፣ ማለት ጳውሎስና ሲላስ ወደ ተሰሎንቄ ሄደው ነበርና በመቄዶንያ ሄደው እዛ ወንጌል ሲሰብኩ ከእነርሱም አንዳንዶች ተረድተው ከሚያመልኩት ከግሪክ ሰዎች ብዙዎች ከነበሩ ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ ይላል። የጳውሎስን ትምህርት መከተል ጀመሩ። ማን? የግሪክ ሰዎች አብዛኞቹ ሴቶች ሁሉ። እና በዚህ ጊዜ ምን ይላል? አይሁድ ግን ቀንተው ይላል ከስራ ፈቶች ክፉ ሰዎችን አመጡ፣ ብዙ ህዝቡንም ሰብስበው ከተማውን አወኩ፣ ወደ ህዝብ ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ ይላል። ጳውሎስ በነ ኢያሶን ቤት ስለነበረ ነው። እና ግን ያው ሲላስና ጳውሎስ ወጥተው ነበር እና ቀንተው ይላል። ይሄ አይነት ቅናት እውቀት ያጣ ቅናት ይለዋል ጳውሎስ። ሮሜ ላይ ሄዳችሁ ብትመለከቱት አይሁዶች ይቀናሉ፣ ግን ቅናታቸው እውቀት የሌለው ነው። ምክንያቱም ዛሬም ቢሆን ስለ ሃይማኖታቸው ብዙዎች ይቀናሉ፣ ብዙ ቅናት አላቸው፣ ግን እውቀት የሌለው ቅናት እንዳለ ልናውቅ ይገባል። ምክንያቱም ቅናት ከእውቀት ጋር ነው። ኢየሱስ ክርስቶስ ሲቀና የአባቴ ቤት ብሎ ሲቀና ጅራፍ አንስቶ ሲገርፍ በአባቱ ቤት በእውቀት ነው፣ በመረዳት ነው፣ ስህተት እንደተፈጸመ አውቆ ነው። እነዚህ ግን አንዳንዱ ለራሳቸው dignity ነው። ለምን እኛ አልተከበርንም፣ እነ ጳውሎስ በትምህርታቸው በለጡን፣ ህዝቡን ማረኩብን ብለው በስጋ በሆነ ቅናት ሲቀኑና ስደት ሲያመጡ እናያለን። ሌሎቹ በሶስተኛ የምናየው ባዕድ አምላኪዎች ስደት ያመጣሉ። ባዕድ አምላኪዎች ለምንድን ነው በቤተክርስቲያን ላይ ስደት የሚያመጡት? እስቲ እንየው። ሐዋርያት ሥራ ምዕራፍ 19 24 ጀምሮ አነባለሁ። ብር ሰሪ የሆነ ዲሜጥሮስ የሚሉት አንድ ሰው የአርጤምስን ቤተ መቅደስ ምስሎች በብር እየሰራ ለአንጥረኞች እጅግ ትርፍ ያስገኝ ነበረ። እነዚህም ይህንን የሚመስለውን ስራ የሰሩትን ሰብስቦ እንዲህ አላቸው፣ ሰዎች ሆይ ትርፋችን በዚህ ስራ እንደሆነ ታውቃላችሁ። የእሱም ቢጤዎችን ሰብስቦ ነው፣ ጣዖት ነጋዴዎች። ይህ ጳውሎስ በእጅ የተሰሩ አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍሎች በቀር በእስያ ሁሉ ብዙ ሕዝብን እንዳስረዳና እንዳሳተ አይታችኋል፣ ሰምታችሁም ነው። ስራችን እንዲናቅ ብቻ አይደለም፣ እስያ ሁሉ ዓለም ሁሉ የሚያመልካት የታላቂቱን አምላክ የአርጤሚስ መቅደስ ምናምን ሆና እንድትቆጠር እንጂ ታላቅነቷ ደግሞ እንዳይሻር ያስፈራል አለ። ይህም በሰሙ ጊዜ ቁጣ ሞላባቸው። የኤፌሶን አርጤሚስ ታላቅ ናት እያሉ ጮሁ ይላል። ከዛ ያው ጳውሎስን ሊገሉት ሊያሳድዱ ጀመረ። ሰዎች ጣዖቶቻቸውን ስትነኩባቸው aggressive ነው የሚሆኑት። ምክንያቱም አንደኛ ከጣዖቶቻቸው ትርፍ የሚያገኙ ሰዎች ሊኖሩ ይችላሉ። በሌላ አንጻር ደግሞ ሰው እግዚአብሔርን ካልወደደ በሌላ ነገር ፍቅር ላይ ከወደቀ ያ ነገር ለዛ ሰው idol ነው፣ ጣዖት ነው። ስለዚህ ሰው ጣዖቱን ሲነኩት ይቆጣል እና aggressive ሆኖ ማሳደድ ይጀምራል። በአጭር ቃል ፖለቲከኞች ፍልስፍናዬን አልተቀበላችሁም ወይም ደግሞ የኔ ስርዓትን እኔ በማወጣው ሕግ መሰረት አልሄዳችሁም ብለው ሊያሳድዱ ይችላሉ። አሁን ለምሳሌ በዚህ ምድር እንኳን ብታዩ የወጡ ህጎች አሉ፣ በ constitution ውስጥ የጸደቀ same sex marriage የሚለው። ቤተክርስቲያን ይህን ነገር ብትቃወም የሚመጣባት ነገርን ማወቅ ትችላላችሁ። ያው የሚቃወሙ አሉ እና ደግሞ የማይቃወሙም አሉ። ምክንያቱም ስደት ብዙ ጊዜ genuine ኖች ላይ ነው የሚመጣው። እስጢፋኖስ genuine አማኝ ስለሆነ ነው። ግን በማስመሰልና በመመሳሰል ለሚሄድ ሰው ስደት አይኖርበትም።
ስደት የሚያጠቃው ሰው genuine ነው። እግዚአብሔርን ሊመስሉ የሚወዱ ሁሉ ይሰደዳሉ ነው የሚለው። እግዚአብሔርን ካልመሰልን በማስመሰል ስደት አይመጣብንም፣ ወይም ተመሳስለን ከኖርን ስደት አይመጣብንም። Genuine አማኝ ሆነን ግን ላመንበት ስንቆም፣ እግዚአብሔር ክርስቶስን መምሰል ስንጀምር ግን ዓለም ኢየሱስን አሽቀንጥራ እንደጣለችው እኛንም ትጥለናለች። ምክንያቱስ ዓለም የራሷ cosmos የራሷ principle አላት። ዓለም በክፉ ተይዟል ይላል። ዓለምን በክፉ የያዘው የዚህ ዓለም ገዢ ወይም ደግሞ the god of this age የተባለው የዚህ ዓለም አምላክ የተባለው ዲያብሎስ ዓለምን በራሱ system ይዞታል። System ኡ አንዱ ውሸት ነው፣ ማታለል ነው። እሱ የሐሰት አባት ነው ተብሏል። ፖለቲካ ውስጥ ግቡ ውሸት አለ። እንደገና ሕክምና ውስጥ ግቡ ውሸት አለ። ንግድ ውስጥ ግቡ ውሸት አለ። ትምህርት ውስጥ ግቡ፣ ሁሉ system ውስጥ የዚህ ዓለም ገዢ ዲያብሎስ ለራሱ በሚመቸው አሰራር structure ኡን ዘርግቶ ይሄንን ግን against የሚያደርግበትን ይቃወማል፣ ያሳድዳል። ብዙ የእግዚአብሔር ሰዎች በዕብራውያን 11 ላይ የተጻፉ ዓለም አልተገባቸውም እና ተቅበዘበዙ ነው የሚለው። እኛ ግን መጻተኞች እንግዶች ናችሁ ነው የሚለን የእግዚአብሔር ቃል። እንግዶች አገራችን በሰማይ ነው። አለበለዚያ ግን ላስመስል ልመሳሰል ካልን እኛን የሚነካ ነገር የለም። ዲያብሎስ መንግስቱን ከነካችሁበት ብቻ system ኡን ከነካችሁበት aggressive ሆኖ እናንተ ላይ ትኩረቱን ያደርጋል። ስለዚህ ነው ጸሎት የሚያስፈልገው። ሌላው ሃይማኖተኞች ናቸው። ሃይማኖተኞች ያሳድዳሉ። ምክንያቱም አንዱ አጋንንት ሰዎችን ተብትቦ የያዘው በሃይማኖት ስም እና ሃይማኖት ማለት ritual የሆነ የሚደጋገም ስርዓት ማለት ነው እንጂ relationship አይደለም። Relation ክርስቶስ የመጣው ከእግዚአብሔር ጋር የተቋረጠውን ህብረታችንን በደሙ አስታርቆ የጠብን ግድግዳ አፍርሶ relationship እንዲኖረን አደረገን እንጂ ኢየሱስ religion institute ሊያደርግ አልመጣም። አይሁድ የበለጠ ሃይማኖት በምድር ላይ የለም እንግዲህ። ስለዚህ ሃይማኖተኞች ናቸው እንደውም ኢየሱስን የሰቀሉት የገደሉት እና አሳልፈው ለጲላጦስ የሰጡና ስለዚህ ምን ብሎ ነው ሃይማኖት የመሰረተው? ኢየሱስ ሃይማኖት ሊመሰርት አልመጣም። ኢየሱስ ከአብ ጋር የነበረን፣ ከወልድ ጋር የነበረን፣ ከመንፈስ ቅዱስ ጋር የነበረን፣ በኤደን ገነት የነበረን ህብረት በአዳምና በሔዋን ኃጢአት ምክንያት የተቋረጠው እንደገና reconcile በማድረግ በማስታረቅ ከራሱም ጋር ከአብም ጋር ከመንፈስ ቅዱስም ጋር አስታርቆ ህብረት እንዲኖረን አደረገ እንጂ ኢየሱስ ክርስቶስ ሃይማኖት አልመሰረተም። ግን ሃይማኖተኞች በራሳቸው ጥረት፣ በራሳቸው መንገድ፣ በራሳቸው ድካም እግዚአብሔር ጋር ለመድረስ የሚሞክሩ ማለት ናቸው። እነዚህ ሰዎች ከእግዚአብሔር ጋር ጤናማ ህብረት ያላቸው ሰዎች መንገዱ እንደዚህ አይደለም እኮ መንገዱ እንዲህ ነው ብላችሁ ስትነግሯቸው ይቆጣሉ፣ ይናደዳሉ፣ ሊገሏቸውም ሊያሳድዷቸውም ይችላሉ። ምክንያቱም እነሱ በዛ ነገር ላይ ህይወታቸውን መስርተው ስለሚመላለሱ ያን ትምክህታቸው ነው የምትመቱባቸው። ሆኖም ግን የሃይማኖት መሪዎችም ሃይማኖተኞች ሁሉ ቤተክርስቲያንን ያሳድዳሉ። ሌላው ጣዖት አምላኪዎች እንዳልኳችሁ ነው። Okay, at that time የሚለው እንዳትረሱ። በዚያም ቀን ምን ሆነ? ስደት ሆነ። ታዲያ በዚህ በአነበብነው ክፍል ወይም context ሐዋርያ ሥራ ምዕራፍ 8 ከ1 እስከ 4 ስንመለከት በፖለቲከኞች ነው የመጣው ስደቱ ወይስ በሃይማኖተኞች ነው የመጣው ስደቱ ወይስ በጣዖት አምላኪዎች ነው የመጣው ስደቱ ብንል በሃይማኖተኞች የመጣ ስደት ነው። እስጢፋኖስን የገደሉት ሃይማኖተኞች ናቸው። እስጢፋኖስን የገደሉት ሃይማኖተኞች ናቸው። እንደዚህ ይላል ምዕራፍ 7 ከ51 እስከ 53 አንብቡት። እናንተ አንገተ ደንዳኖች፣ ልባችሁ ጆሮአችሁ ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት እናንተ ደግሞ ከነቢያት አባቶቻችሁ ያላሳደዱት ማንን ነው? የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው። በመልአክ ስርዓት ሕግ ተቀብላችሁ ያልጠበቃችሁት እናንተ አሁን እርሱን አሳልፋችሁ ሰጣችሁ፣ ገደላችሁ ብሎ እሱ በተከሰሰበት Supreme Court ወይም ደግሞ የአይሁድ ሸንጎ ወይም ሳንሃንድሪያ ይባላል እና ይሄ Supreme Court ነው፣ የአይሁድ ሸንጎ ነው። በሲቪል በሆነውም ነገር ወይም ደግሞ በሃይማኖትም በሆነውም ነገር ላይ የሚበይኑት በሮማ ቄሳር ስር ሆነው እነሱ ናቸው። የሮማ ቄሳር ቅኝ ግዛት ይገዛቸዋል አይሁዶችን። በሱ ስር ሆነው ግን ይሄ ሳንሃንድሪያ የተባለ 70 ጉባኤ ያለበት የአይሁድ ሸንጎ የተባለ አለ። ይሄ Supreme Court ነው እስጢፋኖስ ላይ ፈርዶ የገደለው።
ሊቀመንበሩ ሊቀ ካህኑ፣ በዛን ጊዜ ሊቀመንበሩ እንደነ ቀያፋ አይነት ነው። ለምሳሌ ኢየሱስ በተከሰሰ ጊዜ ቀያፋ ነበረ ሊቀ ካህኑና ሊቀመንበሩም። እንደዚህ ይላል ዮሐንስ 18 31 እስከ 32፣ ጲላጦስ እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም ለእኛ ማንንም ልንገድል አልተፈቀደልንም አሉ። ኢየሱስ በምን አይነት ሞት ሊሞት እንዳለው ሲመሰክር የተናገረው ቃል ይፈጸም ዘንድ ነው ይላል። ጲላጦስ ምን አላቸው? ጲላጦስ represent የሚያደርገው የሮማን ቄሳር ነው። ምክንያቱም ቄሳር ነው ፖለቲካውን እንዲመራ ጲላጦስን በይሁዳ ሄሮድስን በገሊላ ያስቀመጠው ማን ነው? የሮማ ቄሳር ነው። ጲላጦስ ምን አላቸው? ኢየሱስ ተይዞ በመጣ እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት። ምክንያቱም የመፍረድ ሕግ ለ supreme court ኡ እንዳለው ያውቃል። አይሁዶች ምን አሉ? ለኛ ማንንም ልንገድል አልተፈቀደልንም አሉ። ለምን? አያችሁ፣ መግደል እኮ ይችላሉ። እስጢፋኖስን ለመግደል ጲላጦስ ጋር አልሄዱ፣ ወይም ደግሞ እነ ሄሮድስ ጋር አልሄዱ። እስጢፋኖስን ለመግደል ራሳቸው ናቸው ፈርደውበት በድንጋይ ወገሩት። ግን ለኢየሱስ ግን እኛ ልንገድል አልተፈቀደልንም አሉት። ለምን ቢባል ኢየሱስ በምን አይነት ሞት ሊሞት እንዳለው ሲያመለክት ነው ይላል። ምክንያቱም ኢየሱስ በመስቀል መሞት ስለነበረበት። አይሁዶች ቢገሉት ኖሮ በመስቀል አይገሉት። በመስቀል መግደል የሮማውያኖች ቅጣት ነው። ሮማውያኖች ደግሞ የሚቀጡት ማንን ነው? የሮማ ዜግነት የሌለውን ማንኛውንም የውጭ ዜጋ ይቀጣሉ። እና ኢየሱስ ደግሞ አይሁዳዊ፣ ስለዚህ ሮማዊ ዜግነት ስለሌለው ኢየሱስ ክርስቶስ የተቀጣው በመስቀል ሞት ነው። እነዚህ ሰዎች አሳልፈው ነው ለሮማዊ የሰጡት ኢየሱስን እንጂ ኢየሱስን ሊገሉት ይችሉ ነበረ። ግን እንደ ሕጋችሁ ፍረዱበት ሲላቸው እኛ ግን ማንንም ልንገድል አልተፈቀደልንም አሉ። በእርግጥ ነው ምንም ስልጣን ቢኖራቸው ሰውን የመግደል ዝም ብሎ የመግደል ስልጣን የላቸውም። በሕጋቸው ማለት በሮማ ሕግ በሮማ ቅኝ ግዛት ስር ስላሉ ማንንም መግደል አይችሉም። በሕጋቸው ግን አንድ ሰው ሲያመነዝር ቢገኝ፣ አንድ ሰው እግዚአብሔርን ሲሰድብ ቢገኝ በአይሁዶች ሕግ መሰረት በድንጋይ ተወግሮ ይሞታል። ለዚህ ነው እስጢፋኖስን ሊገሉ ስለፈለጉ ሐሰተኛ ምስክሮች አቆሙበት። ሐሰተኛ ምስክሮች አቁመው ገደሉት። ታውቃላችሁ፣ ይሄንን ስልጣን እንግዲህ ይሄንን ፈቃድ የሚሰጠው ሊቀ ካህኑ ነው። ሊቀ ካህኑ ፈቃድ ስለሚሰጥ ነው። ሐዋርያት ሥራ ምዕራፍ 9 ከ1 እስከ 2 እንዲህ ይላል። ሳኦል ግን የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ ይልና በዚያ መንገድ ያሉትን ሰዎች ወንዶችን ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ከማን? ከሊቀ ካህኑ። ወደ ሊቀ ካህኑ ሄደ ይላል። ሊቀ ካህኑ authority አለው። ምን? ለሳኦል ፈቃድ ለመግደልም እንደገና ደግሞ ለማሰርም ስልጣን። ይሄንን ጳውሎስ ከሊቀ ካህኑ ተቀብሎ ፈቃድ አግኝቶ ወደ ደማስቆ ሲገሰግስ ነው ኢየሱስ ያገኘው። ለምን ታሳድደኛለህ ሳኦል ሳኦል አለው። ለምንድን ነው ለኛ ማንንም ልንገድል አልተፈቀደልንም ብለው እስጢፋኖስን ግን የገደሉት ብንል እስጢፋኖስ በውሸት ተከሶ ነው፣ በሐሰት ተከሶ ነው። ምክንያቱም አንደኛ አራት ነጥቦች ነው ያነሱት ምዕራፍ 6 ላይ፣ ምዕራፍ 6 ከ11 እስከ 14 ላይ ታገኙታላችሁ። እግዚአብሔርን ሰድበሃል አንደኛ፣ ሁለተኛ የእግዚአብሔርን ሰው ሰድበሃል ማንን? ሙሴ። ሶስተኛ የእግዚአብሔርን ሕግ ሰድበሃል። አራተኛ የእግዚአብሔርን መቅደስ ሰድበሃል፣ blaspheme አድርገሃል፣ against God temple ነህ እና ሙሴን ተሳድበሃል፣ ሕግ ተሳድበሃል፣ እግዚአብሔርን blaspheme አድርገሃል ብለው በሐሰት መስክረውበት ነው የገደሉት። እሺ በሐሰት ተመስክሮ ተገደለ። በሐሰት ነው ተመስክሮ የተገደለው። ግን ዋናው motive ኣቸው ግን ለሞት የሚያበቃው ነገር እንዲሆን ያደረገው ትክክለኛው ነገር ግን ምንድን ነው? እነሱ በሐሰት አስመስክረው ነው ያስገደሉት። ለምንድን ነው አይሁዶች እስጢፋኖስን ያስገደሉት ብንል ዋናው ነገር ትምክታቸውን ስለመታባቸው። አይሁዶች ትምክት አላቸው ወገኖቼ። አንዳንድ መጥፎ ትምክቶች እግዚአብሔር ቃል ሲመጣበት፣ እግዚአብሔር ቃል ሲገለጥበት ይፈርሳል። ያን ጊዜ ነው aggressive ሆነው የተቆጡት። አንደኛው አይሁዶች ትምክታቸው ምንድነው? እግዚአብሔር የኛ ብቻ ነው፣ የኛና የኛ ብቻ ነው ብለው ወስነዋል። ጳውሎስ እንደዚህ ይላቸዋል በሮሜ 3:29 ላይ፣ ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎ፣ የተገረዘ ስለ እምነት ያልተገረዘን በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብም አምላክ ነው ይላል። እስጢፋኖስ የእግዚአብሔር ዓላማ ለሰው ሁሉ እንደሆነ በስብከቱ ስላሳያቸው ትምክታቸውን ስለመታባቸው፣ በሚያውቁት በብሉይ ኪዳን ቃል resist ስላደረጋቸው አንዱ ትምክታቸው ስለተመታ ነው በሐሰት የከሰሱት። ሁለተኛው እግዚአብሔር የሚሰራው በእኛ ብቻ ነው ብለው ነው የሚያምኑት። በእኛ ብቻ ነው እግዚአብሔር የሚሰራው። ወገኖች እግዚአብሔር ይጠብቀን። እኛም አንዳንዴ ሃይማኖተኝነት ውስጥ ስንገባ፣ ritual የሆነ life ውስጥ ስንገባ፣ ከእግዚአብሔር ጋር ያለን relationship ሲበላሽ እና ድግግሞሽ ህይወት ውስጥ ስንገባ አጉል ትምክት ውስጥ ነው የምንገባው። እና የነሱ እግዚአብሔር የኛ ብቻ ነው፣ እግዚአብሔር በእኛ ብቻ ነው የሚሰራው ይሉ ነበረ። ለአሕዛብ እድል ፈንታቸው ፍርድ ነው የተዘጋጀላቸው፣ ሞት ብቻ ነው። እግዚአብሔር እኛን ነው የሚወደው፣ በእኛ ብቻ ነው የሚሰራው፣ እኛንን ለእግዚአብሔር ምርጦች ብቻ ብለው ይሉ ነበረ። ስቲቨን ግን ወይም እስጢፋኖስ ግን እግዚአብሔር ከፓለስቲኒያ ውጪ ከአይሁድ ውጭም እንደሚሰራ በስብከቱ አሳይቷቸው ነበረ። አይታችሁ እንደሆነ ኢየሱስ ክርስቶስንም ከዚህ በፊት ይከሱት የነበረው በዛ ነው። ሰንበት ሽረሃል ይሉታል። ግን ዋናው motive ኣቸው እንዴት ከኛ አልፎ በአንተ ሰራ ነው ነገሩ። ቅናትም ነበረባቸው። ዮሐንስ 5:16 ላይ ስለዚህ በሰንበት ይህንን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር። ኢየሱስ ግን ምን አላቸው? አባቴ እስከዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሏል። እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር። ማንን? ኢየሱስን። አያችሁ፣ በእኛ ብቻ ነው የሚሰራው እግዚአብሔር፣ እኛ ብቻ ነን ለእግዚአብሔር ምርጥ ብለው ራሳቸውን እዛ ላይ አስቀምጠው ነበር። ሙሴም በሙሴ ወንበር ላይ ተቀምጣቸዋል እኮ ብሎ ኢየሱስ ይዘልፋቸው ነበር። ሙሴ የተሰጠው ወንበር ትልቅ responsibility ነው። በዛው መጠን መከራውንም ከህዝቡ የሚመጣበትን ስድብ፣ ቁጣ፣ ብዙ ነገሮችን ችሎ ከእግዚአብሔር ጋር ህዝቡን ተሸክሞ ነበረ። እነዚህ ግን እንደዛ አይደለም። አሸንክታባቸውን አስረዝመው በሙሴ ወንበር ላይ ተቀምጠው ይላል፣ በጣታቸው የማይነኩትን ነገር በህዝቡ ላይ እየፈረዱ እኛ ብቻ ነን ለእግዚአብሔር ምርጦች እያሉ ይሉ ነበረ። እስጢፋኖስ እናንተ አንገተ ደንዳኖች፣ ልባችሁ ጆሮአችሁ ያልተገረዘ አላቸው። ይሄ ትልቅ bold የሆነ ስብከት ነው የሰበካቸው። እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ። እኔ እኮ በጸጋ ተሞልቼ ነው፣ በመንፈስ ቅዱስ ተሞልቼ ነው፣ በኃይል ተሞልቼ ነው፣ እኔ የእግዚአብሔርን ቃል ተሞልቼ ነው የምናገራችሁ፣ በእግዚአብሔር ኃይል እንጂ በራሴ። ግን መንፈስ ቅዱስን እየተቃወማችሁ ነው። አባቶቻችሁ እንዲሁ ተቃወሙ፣ እናንተ ደግሞ እንዲሁ። ከነቢያት አባቶቻችሁ ያላሳደዱት ማንን ነው? የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ስርዓት ሕግ ተቀብላችሁ ያልጠበቃችሁት እናንተ አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁት ይላል። እናንተ ኢየሱስን ገደላችሁት፣ አሳልፋችሁ ሰጣችሁት። እግዚአብሔር ግን ዓላማው ለሰው ልጆች ሁሉ በሁሉም ሰው ነው እግዚአብሔር የሚሰራው እያለ እይታቸው ሊያሰፋላቸው ነበረ። እነሱ ግን ትምክህት ስለነበራቸው ፊት ለፊት ዘለፋቸው። ሌላው ሕግ የተሰጠው ለኛ ብቻ ነው ይላሉ። የሚገርማቸው ትምክህታቸው ሕግ የኛ ነው ይላሉ፣ ግን ሕግን የፈጸመውን ክርስቶስን ሰቀሉት። እግዚአብሔር የሰው ልጆችን ሲያውቅ ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል ይላል። እግዚአብሔር ሰው ሁሉ ስለማይታዘዝ ሁሉም ባለመታዘዝ ዘግቶ የገዛ ክንዱን መድኃኒት እንዲያመጣለት የናዝሬቱ ኢየሱስን የላከው በእሱ ደስ የሚለኝ የምወደው ልጄ ነው እሱን ስሙት ያለው ለምንድን ነው? ኢየሱስ እስከ መስቀል ሞት ስለታዘዘው ነው። አያችሁ፣ ከሰው ልጅ ግን አንድም ሰው የሚታዘዘው ጠፋ። አንድም ሰው፣ ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር የሚያምኑት ሁሉ ይላል ሮሜ 10:4 ላይ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል። ማለት ክርስቶስ ነው ሕግን የፈጸመው፣ የሚያምኑት ሁሉ እንዲጸድቁ ነው የሚለው። እነሱ ግን በሕግ ይመካሉ። እስጢፋኖስ ምን አላቸው? እናንተ በሕግ የምትመኩት ሕግ እኮ በተሰጠ ጊዜ ቢያስፈልግ በሀገራችሁ እዚህ እስራኤል ላይ አይደለም ምድረ በዳ ነው እኮ እግዚአብሔር ሕግ የሰጠው ይላቸዋል። በሙሴ ታሪክ አንስቶ ሕግ እኮ ሲሰጥ እና አባቶቻችሁ ጥጃ እያመለኩ ነበር፣ ሙሴ ዘገየ ብለው እያላቸው ነው። ትምክታቸውን ሲንድባቸው። ለሕግ ደግሞ አልታዘዛችሁም ይላል። አባቶች አልታዘዙም እኮ ለተሰጠው ሕግ አልታዘዙም። የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። እግዚአብሔር እንደውም በብዙዎቹ አልተደሰተም። ለምን? በምድረ በዳ ወድቀዋልና። አያችሁ፣ ትምክታችሁ ሕግ ላይ ነው። ግን ሕግ የፈጸመውን እግዚአብሔርን ደስ ያሰኘውን የናዝሬቱ ኢየሱስን ገላችሁ እናንተ የማትታዘዙ የተባላችሁ በሕግ ትመካላችሁ እያላቸው ነው። ይሄ አስቆጥቷቸው። ሌላው በ temple ነው የሚመኩት፣ በመቅደስ። ምን አላቸው? እግዚአብሔር እኮ በምድረ በዳ በድንኳን ኖሯል አላቸው።
ደግሞም ሰለሞን ቤተ መቅደስ ሰርቶለታል አላቸው። ያው ቤተ መቅደሱም ፈርሷል። ግን የኢሳይያስ ላይ ያለውን ጠቀሰና 48 እስከ 57 ላይ አንብቡት። ምዕራፍ 7 ከ48 እስከ 50። ነገር ግን ነብዩ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናቸው፣ ለእኔ ምን አይነት ቤት ትሰራላችሁ ይላሉ። ወይስ የማርፍበት ስፍራ ምንድን ነው? ወይስ ሁሉ እጄ ሰርታለች አይደለምን? እንዳለ ልዑል ልዑል የሰው እጅ በሰራችው አይኖርም አላቸው። እናንተ በቤተ መቅደስ ነው የምትመኩት፣ እንግዲህ ይውጣላት። እናንተ በዚህ ድንጋይ ቤት ትመካላችሁ፣ ሄሮድስ ባሰራው ቤተ መቅደስ ትመካላችሁ። ልዑል ግን የሰው እጅ በሰራው አይኖርም። ለምን? ሰማይ ዙፋኔ እግሬ መረገጫ ነች ምድር፣ የምትሰሩልኝ ቤት ምን አይነት ነው ይላል። ኢየሱስ ምን አላቸው? በዮሐንስ 2:19 ላይ ኢየሱስ መልሶ ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን አስነሳለሁ አላቸው። ስለዚህ አይሁድ ይህንን ቤተ መቅደስ 46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታስነሳዋለህ አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። ዋናውን የእግዚአብሔርን ቤተ መቅደስ ኢየሱስን አፍርሰው ድንጋይ ቤት ይዘው ይመኩ ነበር። እስጢፋኖስ ምን አላቸው? ልዑል እኮ የሰው እጅ በሰራው ውስጥ አይኖርም። እግዚአብሔር በእጆቹ ስራ፣ እነዛም ደግሞ እኛ ነን የእጆቹ ስራ። ዛሬ እኮ ነገር ተለውጧል። እናንተ ድንጋይ ቤት ትመካላችሁ አይደል? እግዚአብሔር ግን በሰው ውስጥ ማደር ጀምሯል እያላቸው ነው። ዋናውን የእግዚአብሔርን ቤተ መቅደስ ክርስቶስን አፈረሳችሁት፣ ገደላችሁት። እግዚአብሔር መቼም በሶስተኛው ቀን አስነሳው እንጂ እሱን አፍርሳችሁ ለድንጋይ ቤት ትመካላችሁ እያለ ትምክታቸውን ሲመታ ነው። የመጨረሻው ትምክታቸው በምድራቸው ይመኩ ነበር፣ በጣም ይመኩ ነበር። የክብር አምላክ አባታችን ለአብርሃም በካራ ይላቸዋል። Modern day ካራ ማለት ቱርክ ነች። ሳይቀመጥ ገና በሁለት ወንዞች መካከል፣ ሁለት ወንዞች የሚላቸው ጤግሮስና ኤፍራጥስ ናቸው። Modern day ኢራቅ ነች። በመካከል ሳለ ታየ ይላል። ስለዚህ ለአብርሃም እኮ እግዚአብሔር ሲገለጥለት እሱ እኮ ኡር ነበረ፣ አሕዛብ ምድር ውስጥ ነበር። ዛሬ ይሄ ከነአን የምትሉት ውስጥ እኮ አብርሃም አልነበረም ይላቸዋል። ይስሐቅም እኮ ጌርጌራ ውስጥ የኖረ ሰው ነው። ያዕቆብም እኮ ግብጽ ወርዶ ነበረ። ዮሴፍም እኮ ግብጽ የኖረ ሰው ነው። ሙሴ የምትሉት የምትመኩበት ልንገራችሁ አለ። የተወለደው ያደገው ግብጽ ነው። ሚዲያም ነው የኖረው 40 ዓመት። ከዛ ደግሞ ምድረ በዳ ነው 40 ዓመት። እንዳውም ይሄ እናንተ ከነአን የምትሉትን የማያውቀውም አላቸው። በጣም በምድራቸው ስለሚመኩ ትምክታቸውን ናደባቸው። ለዚህ ነው እንግዲህ ኤርሚያስ ምን ይላል? እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካ ምሕረትን፣ ፍርድን፣ ጽድቅን በምድር ላይ ማድረግ የማደርግ እኔ እግዚአብሔር መሆኔን በማወቁ በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸው ይላል እግዚአብሔር። ጳውሎስ ይህንኑ በአንደኛ ቆሮንቶስ 1:3-30 ላይ ምን ይላል? ነገር ግን የሚመካ ይላል በእግዚአብሔር ይመካ ተብሎ እንደተጻፈ። የት ነው የተጻፈው? ኤርሚያስ ላይ አሁን ያነበብኩላችሁ። ይሆን ዘንድ ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስና፣ ቤዛነት በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። እናንተም የአዲስ ኪዳን አማኞች እንዳትመኩ፣ አጉል ትምክህት ውስጥ እንዳትወድቁ፣ ጥበብ፣ ጽድቅ፣ ቅድስና፣ ቤዛነት በተደረገልን በክርስቶስ የሆናችሁ ከእርሱ ነው። ስለዚህ ምንም ትምክህት የላችሁም። የጸጋው ክብር ይመሰገን ዘንድ እግዚአብሔር ይህንን አድርጓልና እንደ አይሁዶች አጉል ትምክህት ውስጥ እንዳትገቡ እናንተ ጴንጤዎች ይላል ጳውሎስ ለቆሮንቶስ አማኞች። ወገኖቼ እግዚአብሔር ከትምክህት ይጠብቀን። ስለዚህ አይሁዶች እንግዲህ ያሳደዱት በዚህ ምክንያት ነው ስደት የመጣው። ይህን ትምክህታቸውን ስለናደባቸው አምስቱንም ትምክህታቸውን እነሱ ግን በሐሰት በሌላ አስወንጅለው ከምድረ ገጽ አጠፉት እስጢፋኖስን። እሱ አጠፋ ነው አሉ እንጂ አላወቁም። ዋናው ጳውሎስ የእነሱ ፈሪሳዊ ወደ እግዚአብሔር መንግስት የመጣው አንድም በእስጢፋኖስ ሞት ነው። ሁለተኛው point፣ at that time በዚያ ቀን ምን ሆነ? ትንቢት ተፈጸመ። ምን የሚለው ትንቢት? ሐዋርያ ስራ ምዕራፍ 1:8 ላይ የተነገረውና ሐዋርያ ስራ ምዕራፍ 8:1 ገልብጣችሁ አንብቡት። 1:8 እና 8:1 ገልብጣችሁ አንብቡት። ኢየሱስ ክርስቶስ በሐዋርያ ስራ 1:8 ላይ ምን ብሏል? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። እነዚህ ሐዋርያቶች ግን በኢየሩሳሌም ቀርተው ነበረ፣ መሟሟቅ ጀምረው ነበረ። እንዳውም ዓላማቸውን ትተው በእነዚህ ሄሌናዊ Jewish የተባሉ፣ ማለት የግሪክ ቋንቋና የግሪክ ባህል ያላቸው በተለያየ ሀገር የተወለዱ፣ እንደገና ደግሞ በኢየሩሳሌም ካሉ አይሁዶች ጋር conflict ተጀምሮ ነበር። ምንድነው የ conflict ኡ? መበለቶቻችን ተዘነጉብን እያሉ ነው። ለምንድን ነው? እግዚአብሔር ግን በክርስቶስ ኢየሱስ አንድ ነገር ነግሯቸው ነበረ።
ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ። በኢየሩሳሌም ጥሩ ነው። ኢየሩሳሌም ወንጌል ተሰብኳል። በመጀመሪያ ጴጥሮስ 3000፣ ከዛ 5000፣ ከዛ አገር ሁሉ ድነዋል። ሄለናውያን Jewish ኦች ከተለያየ ሀገር መጥተው ወንጌል ሰምተዋል። አሁን ግን እዛ ተቀምጠው ስለ ምግብ ይከራከሩ ጀመረ። በሰማሪያ እስከ ምድር ዳር ድረስ በይሁዳ በሰማሪያ ሂዱ ያለውን ተልእኮ አልተፈጸመም ነበር። ጌታ እንግዲህ ስደት ያመጣው አንድም በእስጢፋኖስ ሞት እነዚህ ሰዎች ወንጌልን ማድረስ ስላለባቸው ነው። 8:1 ላይ ሂዱና ስትመለከቱ 1:8 ላይ ኢየሱስ የተናገራቸው ነው። 8:1 ላይ ግን ምን ይላል? በዚያን ቀን በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር፣ ከነዚህ ከ12ቱ ሐዋርያት በቀር ወደ ይሁዳ ወደ ሰማርያ አገሮች ተበተኑ። የተበተኑትም ቃሉን እየሰበኩ ዞሩ። አያችሁ፣ ጌታ የተናገረው ቃል ተፈጸመ። አንዳንድ ጊዜ ወገኖቼ ጌታ ተናገረኝ እንላለን፣ አፈጻጸሙ ላይ ግን ልዩ ነው። ምክንያቱም አንዳንዴ ስለማንታዘዝ እግዚአብሔር በእኛ በፈለግነው መንገድ ሳይሆን በማንፈልገው መንገድ እግዚአብሔር ይፈጽማል ትንቢቱን። የእስራኤል ሕዝብ ከነዓን ትገባለህ ተባለ እንጂ በምድረ በዳ ትሄዳለህ አላለውም እግዚአብሔር። ግን ከነዓን ሲወስዳቸው በምድረ በዳ ነበረ። ዮሴፍ ህልም ሲያሳየው እግዚአብሔር ህልም ሰጠው እና እሱ ያው ወንድሙ አባቱ እናቱ እንደሚሰግዱለት ነው የታየው። ግን በምን አልፎ እዛ እንደሚደርስ አላወቀም። ዳዊት ዘይት ሲቀባ ንጉስ እንደሚሆን ነው የሚያውቀው። ግን በምን አልፎ ከስንት ጦር ተርፎ ከነሳኦል ጦር ሁሉ ተርፎ እንዴት እንደሚነግስ እግዚአብሔር አልነገረው። ወገኖቼ እግዚአብሔር ሲናገር ወደ ዓለም ሁሉ ሂዱ በሰማርያ ምን ሲላቸው መቼም ደስ ብሏቸዋል። እኛም ዛሬ ትንቢት መልእክት ሲመጣልን ደስ እንደሚለን፣ ግን አፈጻጸሙ ምናልባት አንዳንዴ እኛ በማንፈልገው መንገድ ሊሆን ይችላል። ምክንያቱም እግዚአብሔር እንደማንታዘዝ ያውቃል። እነዚህ ሰዎችን ታዲያ scatter ነው ያደረጉት፣ ተበተኑ ይላል። እስከ ምድር ዳርቻ ማለት እስከ ሰማርያ እስከ ይሁዳ ድረስ ሄዱ። ከዛ በኋላ ያው ወደ ዓለም ሁሉ እንደሄዱ ነው እነ ጳውሎስ ከመጡ በኋላ ወደፊት እናየዋለን። እና ይሄ ምንድነው የሚያሳየን? እንግዲህ ትንቢቱ ተፈጸመ። በዛን ቀን ሰማርያ ወንጌል ሰማች። እነሱ በተቀመጡ ጊዜ በኢየሩሳሌም ስለ ምግብ ሲያወሩ ሳይመን የተባለ ጠንቋይ ሰማርያ ላይ ነግሶ ነበር። አጋንንት ነግሶ ይጨፍርበት ነበር። ወገኖች የዛሬም ቤተክርስቲያን ካልወጣች እንደነ ሳይመን አይነት ጠንቋዮች፣ ሟርተኞች ምድሪቱ ላይ ይጨፍራሉ። ፊልጶስ በወረደ ጊዜ ግን ታሪክ ተለወጠ። አያችሁ ስደት ያመጣው። ስለዚህ ዛሬ ጌታ ቤተክርስቲያንን የሚበትናት አንዳንዴ ለምንድን ነው ብንል ሌሎች እንዲደርሱ፣ ብርሃናችን ወደ ሌሎች እንዲደርስ ነው። አለበለዚያ እኛው ብቻ በመዝሙር እየተሟሟቅን ቤተክርስቲያን ውስጥ ተቀምጠን እንደውም የ church ፖለቲካ ውስጥ እንገባለን። እግዚአብሔር ግን ፖለቲከኞች እንድንሆን ወይም ደግሞ ስለሌላ ነገር እንድንሆን የእግዚአብሔር አጀንዳ ተልእኳችን እንዲፈጸም ነው። የክርስቶስ አጀንዳ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ስለሆነ። ሶስተኛ at that time በዚያ ቀን ምን ሆነ? ጸሎት። አያችሁ፣ በጸሎት የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ለቅሶም አለቀሱለት ይላል። በዚያን ቀን በኢየሩሳሌም ባለች ቤተክርስቲያን ታላቅ ስደት ሆነ። ሁሉም ይላል ከሐዋርያት በቀር። ለምንድን ነው ከሐዋርያት በቀር የሚለው? ሐዋርያቶች ምዕራፍ 6:4 ላይ እንዲህ ብለዋል፣ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ብለው ነበር። እነ እስጢፋኖስ በተወገረ ጊዜ፣ በሞተ ጊዜ፣ ስደት በመጣ ጊዜ አብዛኞቹ ሀገር ጥለው ሲወጡ፣ በተለይ ሄሌናውያን Jewish የተባሉት ከተለያየ አገር የተወለዱት ተበትነው በየሀገሩ ሲሄዱ ከሐዋርያት በቀር በጸሎት የተጉ እንደ ሐዋርያቶች እነሱ እስጢፋኖስን ቀበሩት። ለቀብር እንኳን ጸሎት ያስፈልጋል ማለት ነው። አያችሁ፣ እነዚህ ሰዎች መቅበር ያልቻሉ ሰዎች አሉ። ወንጌል ለመስበክም፣ ስለ ወንጌል ለመሞትም፣ ስለ ወንጌል ለመነቀፍም፣ ወንጌልን ስንሰብክ ወንጌል ሰማዕቶች እንኳን ለመቅበር ሁሉ ጸሎት እንደሚያስፈልግ ነው የሚያሳየን። እዚህ እስጢፋኖስ ለመመስከር ለመናገር ኃይል ተቀብሎ በጸሎት ኃይል እንዴት እንደሰበከና እንዴት እንደሞተ እናያለን። እየሞተ እንኳን የሚያደርጉትን አያውቁም ይቅር በላቸው እያለ እንደ ጌታ ኢየሱስ ይማልድ ነበረ። ሐዋርያቶች ደግሞ እሱን ለመቅበር በጸሎት እየተጉ እንዴት እንደቀበሩት እናያለን። ጸሎት ወገኖቼ እዚህ ጋር ምንም እንደው ለመቅበር ቢባልም ጸሎት ለምንም ነገር ያስፈልጋል። ጉልበታችን የሚፈተሸው መቼ መሰላችሁ? ስደት ሲመጣ፣ ችግሮች ሲመጡ ምን ያህል ጉልበት እንዳለን አቅም እንዳለን የሚታወቅ። ለዚህ ነው በክፉ ቀን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ልበሱ አንሱ የሚለን ለዚህ። ጉልበት ያለው ሰው ዳገት ሲወጣ እንደሚችል ሁሉ አቅም የሌለው ደግሞ ዳገት ላይ እንደሚያለከልክ ሁሉ ነገ challenge ኦች በህይወታችን ሲመጣ ጸላዩ ሰው ወይም ደግሞ ብርቱ የሆነው ሰው እሱ መሻገር ሲችል፣ ሌላው ግን ብዙ እርዳታ ሊፈልግ ይችላል። ምክንያቱም አይችልማ፣ አቅም ይጠይቃል። ለዚህ ነው ነገ እንደነ እስጢፋኖስ አይነቶቹማ በብዙ ነገር ተሞልቶ ስለነበረ ሲቋቋሙ ሞትን ራሱ ሰማዕትነትን ሲጋፈጡ እናያለን። እና በጸሎት መትጋት important እንደሆነ እናያለን። አራተኛው እየጠቀለልኩ ነው። ፖል ከልብስ ያዥነት ወደ አሳዳጅነት መጣ። ትላንትና 7:58 ላይ ከከተማ ወደ ውጭ አውጥተው ወገሩት፣ ምስክሮችም ልብሳቸውን ሳኦል በሚሉት በአንድ ጎበዝ እግር ስር አኖሩ። አያችሁ፣ ሳኦል ልብስ ያዥ ነበረ። ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ማን? እስጢፋኖስ። ይህም ብሎ አንቀላፋ ይላል። ሳኦልም በእርሱ መገደል ተስማምቶ ነበር ይላል። ሐዋርያ 8:3 ላይ ግን ልብስ ያዡ ሳኦል ግን ቤተ ክርስቲያንን ያፈርስ ነበር፣ ወደ ሁሉም ቤት እየገባ ወንዶችን ሴቶችን እየጎተተ ወደ ወህኒ አሳልፎ ሰጠ። አያችሁ፣ ስደቱ ከሮማ ቄሳር የመጣ አይደለም። ስደቱ የመጣው ከሃይማኖት መሪዎች ነው። ለዚህ ነው ሳኦል ደግሞ ፈሪሳዊ ስለሆነ በገማልኤል እግር ስር ስለተቀመጠና ስለተማረ፣ ይሄ ደግሞ የሃይማኖታዊ እውቀት የሌለው ቅናት ተሞልቶ ስለነበረ ነው ክርስቲያኖችን የሚያሳድድ። 9:1 ላይ ስትመለከቱ ሳኦል ግን የጌታን ደቀ መዝሙር እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚያም መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት በምኩራብ ደብዳቤ ከእርሱ ለመነ። ከማን? ከዛ ከሊቀ ካህኑ። ከልብስ ያዥነት ወደ አሳዳጅነት። አምስተኛው at that time፣ በዚያን ቀን ምን ሆነ? አማኞች በሞቀ ህይወት ላይ የነበሩት፣ በሞቀ ህብረት ላይ የነበሩት፣ በጥሩ ልሳን እየተናገሩ ትንቢት እየተናገሩ ሲሟሟቁ የነበረ፣ ፈውስ ተአምራት ሲያዩ የነበሩ አሁን ግን እስረኛ በእስረኛ ሆኑ። ሐዋርያት ሥራ 8:3 ላይ ሳኦል ግን ቤተክርስቲያንን ያፈርስ ነበረ፣ ወደ ሁሉም ቤት እየገባ ወንዶችን ሴቶችን እየጎተተ ወደ ወህኒ ይላል። ወህኒ ቤት ማለት እስር ቤት መግባታቸውን ያሳየናል። ቅድም ባነበብኩላችሁ እዛው ምዕራፍ 9:1 ላይም ስትመለከቱ ሳኦል ግን የጌታ ደቀ መዛሙርትን እንዲገላቸው ገና እየዛተ ወደ ሊቀ ካህኑ፣ ከዛ ምን ይላል? ቁጥር 2 ላይ በዚህ መንገድ ያሉትን ሰዎች ማለት በክርስቶስ ኢየሱስ መንገድ ለሚጓዙ ክርስትናን ለሚከተሉ ሰዎች ወንዶቹን ሴቶችን ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ። አያችሁ፣ ሳኦል ክርስቲያኖችን ሁሉ እስር ቤት ማጎር ጀመረ። ነገውን አላየም። እሱ ራሱ በብዙ በእስር ቤት እንደሚያሳልፍ ግን እግዚአብሔር ያው በዛ እንዲያልፍ ፈቅዶ ነበር። የመጨረሻው at that time፣ በዚያ ቀን ምን ሆነ? Preaching ወንጌል ምን ይላል? ምዕራፍ 8 ከ4 እስከ 5 የተበተኑትም ቃሉን እየሰበኩ ዞሩ ይላል። ወዴት? ፊልጶስ ወደ ሰማሪያ ወረደ፣ ከተማ ወርዶ ክርስቶስን ሰበከላቸው። በይሁዳ በሰማሪያ ወርደው ወንጌልን መስበክ ጀመሩ፣ ማስተማር ጀመሩ። ይሄ ነው ይሆን። ስለዚህ at that time የሚለው በዚያ ቀን ምን ሆነ ለሚለው ወይም ደግሞ ምን ተደረገ ለሚለው እንግዲህ ስደት እንደተጀመረ እናያለን። ወገኖች፣ genuine አማኞች አሁንም እግዚአብሔርን ሊመስሉ የሚወዱ ሁሉ እንደሚሰደዱ ልናውቅ ይገባል። አይ አስመስዬ መስዬ ልኖር እችላለሁ ለሚል ሰው ስደት የለበትም፣ ክርስቶስን ለሚመስል ነው። ሌላው prophecy ኢየሱስ እየተናገረ ወደ ይሁዳ ወደ ሰማርያ ሂዱ ያለው ተፈጸመ። ጸሎት፣ እስጢፋኖስን በጸሎት የተጉ ቀበሩት ይላል። ሌላው ጳውሎስ ከልብስ ያዥነት ወደ አሳዳጅነት መጣ። ሌላው የቅዱሳን እስራት ተጀመረ። ሌላው preaching ወንጌል በይሁዳ በሰማርያ እንደቀጠለ እናያለን። ጌታ ይባርካችሁ። ፓስተር ተረከበኝ።